እንቁራሪት ሚዲያ፣ ጤናማ ማህበረሰብ እንገነባለን።
ስኳር ህመም የሚነሳው እንግዲህ በሰውነታችን ውስጥ ያለውን የስኳር መጠን ለመመጠን ሲባል እንግዲህ አስፈላጊ የሰውነት ክፍል አለችን። እንግዲህ ቆሽት የምትባለው የሰውነት ክፍል በጣም አስፈላጊ የሰውነታችን ክፍል ነች። እንግዲህ እሷ የሰውነት የደም ስኳራችንን በመመጠን ትልቅ ሚና ትጫወታለች። እነሱን እንዲመጥኑ ደግሞ የሚያስፈልጉት ኢንሱሊን እና ግሉካጎን የሚባሉ ሆርሞኖችን በማምረትም ትልቅ ሚና ነው የምትጫወተው። እንግዲህ አይነት 1 የሚባለው የስኳር ህመም ላይ የኢንሱሊን መጠን መውረድ ነው፣ የኢንሱሊን መጠን መጎዳት። ስለዚህ ሰውነታችን ውስጥ ያለው ኢንሱሊን አለመስራት ነው ማለት ነው። ኢንሱሊን ምንድን ነው ስራው? በሰውነታችን ውስጥ ያለው የስኳር መጠን ከመጠን በላይ ሲያልፍ ያን ነገር detect ታደርግና ያን የስኳር መጠን አስፈላጊ ከሆነ ጉበት ላይ እንዲጠራቀም፣ ወደ ጡንቻችን ሄዶ ጡንቻ ላይ እንዲጠራቀም፣ እነዚህ ስብ መከማቻ ቦታዎች ላይ ሄዶ እንዲጠራቀም በማድረግ ደም ውስጥ የሚኖረውን የስኳር መጠን መመጠን፣ መቀነስ እና ወደ ጤናማ ቁጥሩ መመለስ ነው። የስኳር መጠናችን ከፍ ሲል ነው እንደዚህ የምታደርገው። የስኳር መጠናችን ዝቅ በሚልበት ሰዓት ደግሞ እንደዚሁ ያቺ ቆሽት ግሉካጎን የሚባል ሆርሞን ታመነጭና ወደ ደም ስር ትለቅና ያ ግሉካጎን ደግሞ እንደዚሁ ሰውነታችን ውስጥ የወረደውን የስኳር መጠን እንዲጨምር ያደርጋል። እንዲጨምር የሚያደርገው እንግዲህ ጉበታችን ላይ በኢንሱሊን ምክንያት የተጠራቀመውን ግሉኮስ በ glycogen ወደ simple sugar በመበተን እንግዲህ አስፈላጊውን የስኳር መጠን እንዲጨምር ያደርጋል። ስባማ ቦታዎች ላይ፣ ጡንቻዎች ላይ የተጠራቀመውን እንደዚሁ በመሰባበር ወደ ደም ስር እንዲመጣ በማድረግ ትልቅ ሚና ይጫወታል። ሆኖም ግን አይነት 1 የስኳር ህመም ላይ ምንድን ነው የሚፈጠረው? እቺ ኢንሱሊን የምትባለዋ ሆርሞን ጉዳት ይደርስባታል። ምን አይነት ጉዳት ነው የሚደርስባት? እንግዲህ ሰውነታችን ራሱን በራሱ autoimmune በሚባለው መንገድ ራሱን በራሱ በሚያጠቃበት ሰዓት ያችን ኢንሱሊንንም ደግሞ ሄዶ ያጠቃታል ማለት ነው። ስለዚህ ያችን ኢንሱሊን ወደ ማገገም ወደማትችልበት ደረጃ ከበድ ያለ ጉዳት ያደርስባትና ከ90% በላይ ያለዋ ያቺ ኢንሱሊና ከተጎዳች በኋላ ጤናማ የሆነውን ስራዋን መስራት ታቆማለች ማለት ነው። በዛም ምክንያት የሰውነታችን የስኳር መጠን ይጨምራል። ታካሚዎች እንግዲህ አይነት 1 የሚባለውን የስኳር ህመም ማሳየት ይጀምራሉ ማለት ነው። ስለዚህ ይሄን ያግዘን ዘንድ ኢንሱሊንን ተክታ የምትሰራ ኢንሱሊን የምትባል ሰው ሰራሽ መድኃኒት አስፈልገናለች ማለት ነው። እሷን ነው እኛ የምንጠቀመው። ያቺ ሰው ሰራሿ ኢንሱሊን ምንድነው ስራዋ? ተፈጥሯዊ መንገድ የምትመረተዋን ኢንሱሊን ሆርሞን ተክታ የእሷን ስራ መስራት ነው። ስለዚህ ሆኖም ግን ኢንሱሊን half life ዋ በጣም የተወሰነ ሰዓት ስለሆነ ደም ውስጥ የምትቆየው በየጊዜው ያችን ኢንሱሊን መወጋቱ አስፈላጊ ይሆናል። እሱንም ታሳቢ በማድረግ ያው ኢንሱሊኑን እንግዲህ በ24 ሰዓት የሚያስፈልገውን እንደየኪሏችን ከሰራን በኋላ በጠዋት 2/3ኛውን በጠዋት፣ 1/3ኛውን ማታ ላይ እንድትወስዱ እናደርጋለን ማለት ነው። በዚህ መንገድ ኢንሱሊን የስኳር መጠናችንን በመመጠን ትልቅ ሚናዋን ትጫወታለች። ጥያቄ ይኖርሻል?
ስለምንመገባቸው ምግቦች የተወሰነ ያክል።
በጣም አሪፍ። ይሄ በጣም አወዛጋቢም በማህበረሰባችን ተደጋጋሚ የሚነሳ ጥያቄ ነው እና ሚዲያም ላይ የተለያየ ነገር ሲባል እንሰማለን። አይነት 1 የስኳር ህመም ሙሉ ለሙሉ መዳን የሚችል የስኳር ህመም አይደለም። እነዚህ የምንወስዳቸው ኢንሱሊኖችም እድሜ ልክ የሚቀጥሉ መድኃኒቶች ናቸው። የስኳር መጠኑ ስለተስተካከለ የሚቋረጡ፣ ከፍ ሲል ብቻ የሚወሰዱ መድኃኒቶች አይደሉም። ኢንሱሊን ሆርሞኗ እንዳልኩሽ ሰውነታችን ውስጥ ያለችው ከበድ ያለ ጉዳት ስለደረሰባት ሁሌም ይችን ኢንሱሊንን ተክታ የምንወስዳት ሰው ሰራሽ ኢንሱሊን ታስፈልገናለች። ሁሌም እሷን መውሰድ ይጠበቅብናል። ከዛ አንጻር ምን ምን አይነት ምግብ ልከልከል፣ ምን ምን አይነት መጠጥ ልከልከል የሚል አይነት ጥያቄ መነሳቱ በጣም አስፈላጊ ነው። እሱም በተመለከተ በሆስፒታላችን የስነ ምግብ ባለሙያዎች ተጠንቶ ተረጋግጦ የተዘጋጀ የምግብና የመጠጥ ዝርዝር አለ እና እዚህ ውስጥ እንግዲህ ምንድን ነው የሚለው? ለስኳር ህመም የአመጋገብ ዘይቤዎች ናቸው። እንግዲህ እዚህ ጋር የተከለከሉ የምግብ አይነቶችና መጠጦች አሉ። በትክክለኛው መጠንና በጥንቃቄ መወሰድ የሚችሉ የምግብ አይነቶችና መጠጦች አሉ። እንደዚሁም እንደ ልብ መብላትና መጠጣት የሚቻሉ የምግብ አይነቶችና መጠጦች አሉ። እነዚህ ፎቶ ማንሳት ትችያለሽ። ይሄኛውን ሙሉ ለሙሉ ሰጥሻለሁ።
በማንኛውም ሰዓት እያየሽ ምን አይነት ነገር መጠቀም አለብኝ የሚለውን ማዘውተር ይቻላል። ከዚህ አንጻር አሁን ሙሉ ለሙሉ የሚከለከሉ የምግብ አይነቶች ምን ምን ናቸው? የታሸጉ ምግቦች እነ ማርማራታ፣ ዘቢብ፣ ቸኮሌት እና የመሳሰሉት ስኳር ነክ ምግቦች፣ ጣፋጭ መጠጦች ኮካኮላ፣ ፔፕሲ፣ ሚሪንዳ፣ ፋንታ፣ ብርዝ እና የመሳሰሉት፣ የአልኮል መጠጦች ውስኪ፣ አረቂ፣ ጠጅ፣ ቢራና የመሳሰሉት እነዚህ ፈጽሞ የሚመከሩ አይደሉም። እነዚህ እንደ አስፈላጊ ሆኖ ሌሎችም ተጨማሪ ስኳር፣ ማር፣ ከረሜላ፣ ብስኩት፣ ጀላቲ፣ ቴምር፣ ፒዛ፣ ሀብሀብና የመሳሰሉት ፈጽሞ የተከለከሉ የምግብ አይነቶች እና መጠጦች ናቸው። እነዚህ ሊያስፈልጉት የሚችሉበት መቼ ነው? አንድና አንድ የሰውነታችን የስኳር መጠን በወረደ ሰዓት ከፍ ለማድረግ ብቻ ነው። ሌሎች እንደ ልብ የሚበሉ የምግብ ዝርዝሮች አሉ። እንግዲህ የገብስ ዳቦ፣ የገብስ ቆሎ፣ የሽምብራ ሽሮ፣ አብሽ፣ አኩሪ አተር፣ ለውዝ፣ ኦቾሎኒ፣ ሰሊጥ እነዚህ የመሳሰሉት እንደ ልብ የሚወሰዱ ናቸው። ከእንስሳት ተዋጽኦዎች ውስጥም ደግሞ አሳ፣ የዶሮ ስጋ፣ አይብ፣ ወተት እና የመሳሰሉት። አትክልቶች ውስጥ ደግሞ የጎመን ዝርያዎች አበባ ጎመን፣ ጥቅል ጎመን፣ ቆስጣ፣ ሰላጣ፣ ቲማቲም፣ ዱባ፣ ካሮት፣ ቀይ ስር፣ ሽንኩርት፣ ፎሶሊያ፣ ቃሪያ እነዚህ የመሳሰሉት እንደ ልብ የሚወሰዱ የአትክልት አይነቶች ናቸው። ፍራፍሬ ውስጥ ሎሚ ያለ፣ ወይን፣ ግራፕ ፍሩት፣ ሌሎች ቅመማ ቅመሞች ላይ ደግሞ በጣም ተደጋጋሚ የሚነሳ ጥያቄ ስላለ በርበሬ፣ ኮምጣጤ፣ ሰናፍጭ፣ ሚጥሚጣና የመሳሰሉት እንደ ልብ የሚወሰዱ ናቸው። ሻይ፣ ቡናና የሎሚ ጭማቂ ያለ ስኳር እንደ ልብ መወሰድ ይችላሉ። የስኳር መጠናችንን አይተን እንደየመጠኑ የምንወስዳቸው የምግብ ዝርዝሮች ደግሞ እንደዚሁ አሉ። ይሄኛው አንቺ ጋር የምትሆናት አስፈላጊ ሲሆን እያየሽ ምን አይነት የአመጋገብ style መከተል አለብኝ የሚለውን እዚሁ ማድረግ ትችያለሽ ማለት ነው። መውሰድ ትችያለሽ። ይችኛዋ ለታካሚ ያዘጋጀናት ነች፣ መወሰድ ትችላለች።